በኃይሉ ሙሉጌታ ቀረብኩት ደብር ነው እኩያ የለውም ሲል አሞካሽቶታል። ረዳት ፕሮፌሰር ነብዩ ባየም ተማሪ እንዳልለው አስተምሮኛል፣ አስተማሪ እንዳልለው ተማሪ ነበር፣ እንዲሁ ታላቅ ሰው ብለው ይሻለኛል ብሎለታል። ይሄ ሰው ደሞዝ ጎሽሜ ይሰኛል። ዘመን ተሻጋሪ አሻራ ካኖሩ ዘመነኞች አንዱ ነው። ዛሬ በሙዳይ እንግዳ ከማስተዋል በዛ ጋር ሸጋ ቆይታ አድርገዋል።
የዛሬ እንግዳዬ ውልደትና እድገቱ አሰበ ተፈሪ ከተማ ውስጥ ሲሆን በልጅነቱ በተለያዩ የ art ክበባት ውስጥ እየተሳተፈ ነበር ያደገው። ወደ አዲስ አበባ ዩኒቨርሲቲ ገብቶም የቲያትር ኮርስን ወስዷል። ጥቂት የማይባሉ ሀገራዊ ይዘት ያላቸው ፊልሞች ላይም እጅን በአፍ የሚያስጭን በድንቅ ችሎታው የብዙዎችን ልብ የገዛ ተዋናኝም ነው። 16 ምን ልታዘዝ ተከታታይ ድራማ በድርሰት ተሳትፏል። የእሱ ችሎታ በትወና ብቻ አላበቃም። በብዕር ችሎታውም ለአንባቢያን መጽሐፍትን አበርክቷል። የእናት መንገድ፣ ኢትዮጵያ፣ ዘጠኝ ሞት፣ ስንብት፣ 16 መጽሐፍ እና ሶስተኛው ኪዳን እንዲሁም በጣም ብዙ ብዙ ለኛ ለሀገራችን ያበረከታቸው ስራዎችም አሉ። በያላችሁበት ሰላማችሁ ይብዛልኝ። በየሳምንቱ ማክሰኞ ምሽት የሚቀርብላችሁ የሙዳይ እንግዳ ፕሮግራማችን ነው። ደራሲ፣ ተዋናይና የታሪክ ተመራማሪ ደሞዝ ጎሽሜ ነው። ከእሱ ጋር ቆይታ እናደርጋለን። ፕሮግራሙ መመራላችሁ እኔ ጊዜ ሚዛን እንዲሁም በዝግጅት አብራኝ ቢራቢሮ በመሆን አብራችሁን ቆዩ እያልኩኝ ወደ እንግዳዬ ቀጥታ ይዣችሁ እሄዳለሁ። አንድ ጥያቄ ከተመልካች ከታች የተጠየቀ ነው። መቅደም አክብረህን ስለመጣ ክብረት ይስጥልን። ጥያቄ 1፣ ይህን እሳቤና የህይወት መንገድ ለመረዳት የተዘጋጀ ትውልድ አለ ብለህ ታምናለህ? ጥያቄ 2፣ ማወቅ ብቻ ደህንነት ይሆናል? ጥያቄ 3፣ የቃል ኪዳን ምድር ዳግማዊት ኢየሩሳሌም ኢትዮጵያ ነች ለማለት እንዴት አሰብ?
ትውልዱ የተዘጋጀ አለው ብዬ እና ምናምን አይደለም አሁን ምጽፍ እና ይሄ ዘመን ላይ መነገር ስላለበት መነገር አለበት ብዬ ስላመንኩ ነው ያወጣሁት። እና ብዙም ሰው የሚቀበሏል እምነት የሚል እምነት መጀመሪያም አልነበረኝም። ነገር ግን ትውልዱ ሙሉ ለሙሉ አንድ ምሳሌ ልጥቀስ። ስለዚህ ስለ ይሄ ዘመን የምጽአት ነው ስለሚባል ስለ ምጽአት ዘመን ክርስቶስ አንድ ነገር ይላል። የሰው ልጅ ከትውልዱ ይጣላል ይላል። በዛ ዘመን ላይ የክርስቶስ እውነት ወይም ደግሞ ለምሳሌ ክርስቶስ ከሱ ትውልድ ተጥሏል እንበል፣ እንደ ተጥሏል የሚለውን negatively ሳይሆን ያ ማህበረሰብ በሙሉ እዛ ጋር ያሉት በሙሉ ሰዎች የተቀበሉት 120 አይሆኑም ከጠቅላላ ህዝቡ ማለት ነው። እነሱም ደግሞ እንደዚሁ እያለ 12 እንደዚህ አሉት። በኋላ ከሱ በኋላ ያለው ትውልድ ነው መጥቶ አሁን ክርስትና በደንብ አድርጎ በኋላ የተስፋፋው እና በምጽአትም ጊዜ ልክ እንደዛ ይሆናል ይላል። እና የምጽአቱ ላይ አስቀድሞ መልእክቶቹ ትምህርቶቹ ሁሉ ተሰጥተው ሰዎች ሁሉ ሌላ ነገር ውስጥ ስላሉ አንድ ሰው ፕሮፌሰር የሆነበትን ነገር የሚያፈርስ ትምህርት የሚመጣበት ለመቀበል ዝግጁ አይደለም። ብዙ ጊዜ ለአዲስ ነገር ምክንያት የሚሆኑ ሰዎች ወይ እዛ ውስጥ እዛ ነገር ውስጥ የሉበትም፣ ይሄ እነሱ ለውጥ ያመጡበት ነገር ውስጥ የሉበትም፣ ወይ ደግሞ በእድሜ ወጣት ናቸው የሚል የሆነ የፈላስፎች አባባል አለና በክርስትናም አንድ እውነት ገና ከመገለጡ አስቀድሞ በትንሽ ሰዎች በቤተክርስቲያን በሆነ ቦታ ላይ ይነገራል። ከዛ በኋላ ነው እየሰፋ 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 የሚሄደው እና የአሁኑን ትውልድ ሙሉ ለሙሉ አይቀበልንም ብሎ ማለት ባይቻልም አንድ እውነተኛ ነገር ከሆነ ግን በሂደት ነው እያደገ እያደገ እየሰፋ እየሰፋ የሚሄደው እንጂ ድንግል ማርያም ቤተልሔም ስትወልደው ማንም ነገር የሚያላትም የለም፣ ማንም ሰው የሚያውቅም የለም ከተወሰኑ ሰዎች በስተቀር። ልክ እንደዛ ነው ክርስትና። ሁለተኛው የቃል ኪዳን ምድር የሚለው የቃል ኪዳን ምድር በሰዎች ነው ምድር የሚባረከው እንጂ እግዚአብሔር በነገራችን ላይ እግዚአብሔር 200 ሀገሮች አልፈጠረም። እንደውም ቋንቋ ሲደበላለቅ በዛ ምክንያት የመጣ ነው ሀገሮች የሆኑት። አንድ ሰው ሁሉ አንድ ቋንቋ ነበር። ወደ ኋላም ስንሄድ አንድ ዘር የተወሰነ ነበር እየሆነ የነበረው እና በኋላ ግን በመውደቃችን ምክንያት ከስንት መሀል የተወሰኑ ሰዎች ያንን የጠፋንበትን ነገር እየፈለጉ ወደ እግዚአብሔር የቀረቡ ሰዎች አሉ። ዘራቸው የተባረከ እንደነ አብርሃም አይነት ሰዎች አሉ። እኛም ደግሞ በታሪክ አጋጣሚ እንደዚህ አይነት ሰዎች አሉ። እነዛ ሰዎች የተወሰኑ ሰዎች በሆነ ቦታ ላይ ሲኖሩ ሰላማዊ ሰው ካለ አጠገብሽ ሰላሙ እንደሚተርፍሽ፣ በጥባጭም ካለ ብጥብጡ እንደሚተርፍሽ፣ ቅዱስ ሰዎች ካሉ ቅድስናው ይተርፍሻል። በዛ ምክንያት ነው ሰዎች ቦታውን፣ አካባቢውን፣ ሀገራቸውን ይወዳሉ፣ ሰፈራቸውን፣ መንደራቸውን ይወዳሉ። ለዛ ነው ይሄ political በሆነ መንገድ ሳይሆን መንፈሳዊ በሆነ ጉዳይ ነው እንጂ እውነቱ አሁን የማወራው ነገር ሱዳኑም ውስጥ ላለ ሰው ይሰራል፣ የትም ሀገር ላለ ሰው ይሰራል። ግን ሁልጊዜ አንድ ነገር ሲገለጽ በሆነ ቦታ በሆነ ጊዜ ባለ ሰው ጊዜ ስፍራ ስለሆነ ነው እንደዛ የሚባለው የሚሆነው እንጂ ኢትዮጵያን አስቀድሞ ልዩ እና ድንቅ አድርጎ የፈጠረው መሬት አለ። መሬትን ነው ድንቅ አድርጎ የፈጠረው። ከዛ አበላሸ ነው መልሶ ደግሞ ሰዎች ቦታዎች ይቀደሳሉ። አሁን እንደምናየው ትውልዱ ተበላሸ የምንለው በእኛ ምክንያት ብዙ ችግር ይፈታል። ከኛ የተነሳ ነው ምድር የተረገመች የምትሆነው። ከኛ የተነሳ ነው ምድር የተቀደሰች የምትሆነው። አሁን ግን ባለ ነው በእኛ አይነትም በእኔ ትውልድ አባል ሆንበት ዝም ብለን ብንመዘን ቅዱስ ነን ወይ? እሱ ሌላ ጥያቄ ነው እና እንደዛ ቢታይ ጥሩ ነው። እሱ እንትኑ ነው። አሁን ይሄ ለብቻው ዝም ብሎ ስለ እግዚአብሔር ማወቅ እሱ research ም ተመራማሪ ምንም ያውቃል። ክርስትና ብዙ ነገሮች አሉት። ሰው ካወቀ በኋላ ያ የምንሰማው ቃል አሁን እንደ ማንኛውም ቃል አለ። የክርስቶስ ቃል ሕይወትና መንፈስ ነው ይባላል። ክርስቶስን ማወቅ በራሱ ግን የዘላለም ሕይወት ነው። አሁን ይሄ ምን አይነት እውቀት ነው ለዘላለም ሕይወት የማያሰጠው ሲባል ዝም ብሎ ማወቅ ከሆነ አሁን አያሰጥም። ለምሳሌ አንድ ጥቅስ ምን ይላል መሰለሽ? እኛ አምላክ የሆንክ አንተን ብቻ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ራሱ ይሄ ሙሉ አሁን ዝም ብሎ ስለሱ ማወቅ አይደለም፣ እሱን ማወቅ በራሱ የዘላለም ሕይወት ነው እና እንደዚህ አይነት ማወቅ ከሆነ አዎ ያድናል። እንዲህ ያለበለዚያ ግን በህይወት በምግባር ይሄ ምንድን ነው የምታምኘው ኖረሹ ተግባር የማይገለጥበት ከሆነ እውቀት ብቻ ነው የሚሆነው እና እውቀት የሚለውንም እንደዚህ ከፋፍሎ ማየት ይኖራል። ለምሳሌ ከእምነትና ከስራ ጋር እንደዚህ እያያዙ የሚያነሱ ሰዎች አሉ። ጀማሪ ክርስቲያን እያለሽ ሕግ ነው የሚሰጥሽ፣ በዚህ ጊዜ ጹሚ፣ እንደዚህ አድርጊ፣ እንደዚህ አድርጊ የተባለ እምነትሽን በምግባር እንዲገለጥ ይደረጋል። ወደዛ መጨረሻ ላይ ደግሞ ከፍ ሲፈልግ ማመን ራሱ ስራ ሆኖ የሚገለጽበት የመጽሐፍ ቅዱስ ቃል አለ። ስራ እንድንሰራ ምን እናድርግ ሲሉት ስራው እርሱ በላከው እንድታምኑ ይላል። ስራው ራሱ አንዳንድ እምነት ይሆናል። ስለዚህ ከፍ ስትይ መጀመሪያ እየጾምሽ እየጸለይሽ ነበር ስራ የነበረው። በመንፈስ እያደገ ሲሄድ ያው ሰውዬ ስራው ምን ይሆናል? ሙት ማንሳት፣ ሚስጥር መግለጥ፣ በአንድ ቦታ ሆኖ ሁሉም ቦታ መገኘት፣ እንደዚህ እንደዚህ ጸጋዎች ይሰጡታል። ስለዚህ ቃሉ እንዳገባቡ እንደ አውዱ ነው የሚፈታውና ዝም ብሎ ማወቅና አጉል ምርምር ምናምን ከሆነ እንደ እውቀት በቃ ወይ ዲግሪ ያሰጣል ወይ ጥሩ ለማስተማርም ሊጠቅም ይችላል። ህይወት ግን ድህነት ማለት ግን ህይወትነትን መኖር ነው ያድነው ነው ብለው እንደዛ ነው የምረዳው እኔ።
እሺ፣ እናመሰግናለን። አሁን አንድ አድማጭ አለ ጥያቄ መጠየቅ ይፈልጋልና ኤርሚ ላንተ ልስጥና ጥያቄህን አቅርብ።
ጥያቄን ከመጠየቄ በፊት ለደሞዝ ያለኝን አክብሮት ልግለጥለት። በጣም ነው የማከብር። ኢትዮጵያ ላይ የራሳችሁን እስኪ ገነት ለእናንተ ምንድን ነው፣ ለእናንተ ልዩ ነገር ብላችሁ የምታስቡት ነገር ምንድን ነው ብለህ ልጆቹን በምጠይቅ ጊዜ አንዱ ድመት ይዞ ይመጣል፣ አንዱ የሆነ ነገር ይዞ ይመጣል፣ አንዱ የእናቱን ፎቶ፣ የተለያየ ነገር አለው እና ልጆች የራሳቸው ምናብ አላቸው። ለእነሱ ልዩ ብለው የሚያስቡት ምን የሚሉት በእርግጥ እያደጉ ሲሄዱ ማህበረሰቡ፣ አኗኗራቸው፣ ሁሉ ነገር በሆነ ነገር ይቃኛቸውና አይ እንዲህ ነው የምኖረው ወይ ይሄ ስራ ነው የሚያበላው ብለው ይኖራል። በዛ ልክ እንጂ በ imagination ኑ ያኔ በነበረው የሚኖሩት በጣም ጥቂቶች ናቸው እና ፊልሞች ላይ ልጆች ይላል አስኳላ ላይም ልጆች እኮ በጥሩ ቢገሩ እኮ የነገ ፍሬ ናቸው ብለህ በጣም ከሚከነከኑ እንዲህ እያወገዙ ሳይሆን አቅርቦ ማስተማር የሚፈልጉ አይነት ሰዎች ነው እዛ ላይ ምሳይ እና ሀበሻዊነት፣ ሀገር ወዳድነት ፊልሞች ላይ በግልጥ ይታያሉ እና ትውልድ ዘመኑን ይመስላል የሚል እይታ አለኝ። ከተሳሳትኩ ታረማለሁ። ስብሐት ሌቱም አይነጋልኝም በሚጽፈው ጊዜ ያን ወጣትነት ዘመን በሰዎቹ አካባቢ ወጣትነት ዘመኑ ወጣትነቱ ጊዜውን እንደዛ እንዲያሳልፍ የጋበዘው ስርዓቱ ሊሆን ይችላል። ብዙ ብዙ ነገር አለና ከኋላ ተነስተን ፍቅር እስከ መቃብር አሁን እስካለንበት ብናይ ዘመን ያሳዩናል። ትውልድ እየኖረ የመጣበት እነ ጉዱ ካሳን የሚጠይቁ ሰዎች አሉ። ስብሐት ጊዜ ደግሞ የነበረው ዘመን አለ አልፎ አልፎ እና በቅርብ አሜሪካ ሀገርና እንግሊዝ ሀገር የተሰራ research ከ2000 ዓመተ ምህረት ጀምሮ በኋላ የተወለዱ ልጆች አብዛኛው ይሄ short term goal እና instant gratification፣ ቅጽበታዊ እርካታ ላይ መሰረት ያደረገ ስራ ወይ ቶሎ ገንዘብ የሚያገኙበት ወይ እውቅናን የሚያገኙበት እንጂ እንደ astronomy ሆኖ ይሄ ዓለም ላይ ተጽዕኖ ፈጥሮ የማለፍን፣ ለነገ ትውልድ ማሰብን፣ እኔ በዚህ ሙያ በሆን እኮ ሰዎችን የማገለግልበት ብዙ ነገር አለ ብሎ የማሰቡ ነገር አናሳ ይሆንና ወደ ራስ ወዳድነት ይመጣል እና እኛ ሀገርም ይሄ ነገር ይሆናል እና ብዙ ጊዜ ትውልድ ይወቀሳል። እንደውም በድሉ ዋቅጅራ የጻፈው ግጥም ላይ እውን አንተን ወለደች በሚለው ላይ ዘመኑን ነው፣ የዘመኑን ወጣት ነው፣ ያለፈውን ገድላችንን ስልጣኔያችንን ብዙ ነገር ያነሳ ያነሳ ይመጣና እነዛን አሞካሽቶ የዘመኑን ትውልድ ደግሞ የሚያይበት የራሱ መንገድ አለና ዋናው ጥያቄ ደሞዝ የቱ ጋር ነው? ትውልዱ ዘመኑን መስሎ ነው። Social media ዘመን የሚሆን ምንም ባለበት በውሎ በሚማረው በሚለው ነው የሚመጣው እና ህፃኖች ላይ ብቻ እንስራ ተብሎ ከተሰራ አዋቂው ራሱን መግራት ካልቻለ፣ ራሱን የሚቀይርበት ነገር ካልኖረ ያን ያህል ተጽዕኖ መፍጠር ላይችል ይችላል እና አንተ በየትኛው ታምናለህ? ዘመኑን ከሚተቹ ሰዎች ነው ወይስ ቀረብ አድርገን እኮ ፍላጎታቸውን ብንረዳ ለእነሱ እንዲመችና ግን ሰውን እየወደዱ ሀገርን ፍቅር ኖሯቸው እንዲያድጉ የምናደርግበት የተሻለ መንገድ አለ ካልክ ልጠይቅ። ስላገኘው በጣም ደስ ብሎኛል። በአካል ቁጭ ብለን ሻይ ቡና እያለን የጠየቅኩ ያህል ነው የሚሰማኝ።
ልክ ነው። ዘመን የሚያመጣው እንዳለ ልማድ ወይም አዋጅ፣ የበዜ ታሪክ እንደዚህ ብቻ አለው። ዘመን የራሱ ጠላት አለው። ዘመን የራሱ ጀግና አለው። የራሱ ትውልድን በጅምላ እንደዛ የሚወቅሱ ሰዎች ውስጥ አሉ። ግን አለ ሌላ ሚዛን አለ። ዘመኑ የማህበረሰቡ አንዳንድ ጊዜ በሳይንስም በሃይማኖትም የሚደግፉን ነገሮች አሉ። Monoculture ይሉታል በፈረንጆች። Monoculture የሚባል የሆነ ዘመን ላይ የሚነግስ ሀሳብ አለ። ለምሳሌ የገንዘብ ብቻ ይነግስና ሰዎች ገንዘብ ወዳድ ምናምን ይሆናሉ። የሆነ ዘመን አንድ ወታደራዊ ስርዓት ወይ ስልጣን ቢይዝ የጉልበት ነገር ወታደራዊ ነገር ይሆናል። ሰው ወሬው፣ ጨዋታው፣ ልፊያው ሰፈር ውስጥ ሁሉ ህጻናቱ የሚጫወቱት ያ ይሆናል እና አሁን የዘመን ቴክኖሎጂ እና ገንዘብ ናቸው የሰውን አእምሮ የያዙት እና ገንዘብን በተሳሳተ መንገድ እንዲወደድ፣ መወደድ ብቻ ለምን እንዲመለክ የማድረግ ታውቆ ይሁን ሆን ተብሎ ይሁን ወይ በስህተት አላውቅም፣ እንደዛ አይነት ነገር ተፈጥሯል። ከዛ ቴክኖሎጂው ያመጣው የመረጃ ናዳ አልበለው እሱ አለ። ስለ ብዙ ነገር ልንሰማ እንችላለን። ስለ አንድ ነገር ግን ጠልቀው አያውቁም። ስለ ብዙ ነገር ማወቅና አንድ ነገርን ማወቅ የሚለው ነው አሁን ልዩነት ያመጣው። የብዙ ነገሮች አዋቂ የምንም ነገር አዋቂ አይደለም ይባላል። አንድን ግን ነገር በደንብ አድርጎ ያን ሀሳብ አግብቶ ልክ እንደ ጋብቻ ከዛ ሀሳብ የሚወልድ ሰው፣ አዲስ ነገር የሚያመጣ ሰው ብዙ የለም። እንደውም በመድኃኒት እንኳን ዘርፍ ያሉ ሰዎች ከ1980ዎቹ ወደዚህ አዲስ መድኃኒት መፍጠር አልተቻለም እያሉ ሲያወሩ አንድ ሰምቻ የሆነ የሚል ጥናት አንብቤያለሁ። በሁሉም ዘርፍ ነው ይሄ ነገር የሆነው። በመንፈሳዊም እንደዛ ይገለጻል። ዘመን አርጅቷል። አሁን እኛ እያወራን ያለነው የሆነ የሽግግር ዘመን ላይ ነው ያለነው። እኛ ብንሻገርም ባንሻገርም ተሻጋሪ ምን አሻጋሪ ምን ዝም ብላችሁ የዓለምን ነገር ለ3 ቀን ለ4 ቀን እያንዳንዱ ትልልቅ ዜናዎችን ታላላቅ research ኦች ዝም ብላችሁ ብታዩ የሽግግር ዘመን ላይ የመሻገሪያ ዘመን ላይ ያለነው እና ስንሻገር የሆነ የሚያረጅ የሚጠፋ ነገር አለ፣ አዲስ ነገር ይመጣል። እሱ ነው አንዱ እና እኔ እንደዛ ነው የማየው። ዘመኑን አያለሁ። ከዛ ደግሞ እኔ የምኖርበት የራሴ አኗኗር መለኪያ አለ። አሁን ክርስትናው ነው እኔ በክርስቶስ ደግሞ ይሄ ዘመን ምን እንደሚመስል እንደዚህ ያለ የምናገረው እና ልጆች ላይ ላልከው አንድ ሰው የሚሰራው በአቅሙ ልጆች ላይ ነው። ስለ ልጆች እንሰራ እኮ ቤተሰብ ቁጭ ብሎ አብሮ ያለ። አሁን አንተ ወላጆችን አብሮ ነው የሚሰሙት፣ ልጆችም ቁጭ ብሎ ያሉ፣ ወላጅም አብሮ ያለ። የምንሰራው ለወላጅም ለምኑም ለምኑም ነው። እየሰራንም ነው ገና ለወጣቶቹም ደግሞ ለምሳሌ አስኳላን ስንሰራ ለህፃናቶቹ ላይ ሰራን፣ በጣም ህፃናት በሆኑት ላይ፣ ቀጥሎ ደግሞ adolescence ላይ ላሉት ላይ እየሰራን ወደ high school ሊገቡ ሲሉ የ high school ኡ አካባቢ ላይ የተጻፈው ጽሁፍ እና ያሰብነው ሀሳብ ብዙ በጀት የሚፈልግ ነው። በዛ ምክንያት ስለቀረ ነው እንጂ ወጣቶቹ ላይ እያለ እስከ ዩኒቨርሲቲ እንዲሄዱ ነበር ሀሳቡ። እንደ ሰላም ከሆነ ብዙ ጊዜ ህፃናቶቹ የምንነግራቸውን የሚሰሙትን ነገር ስለሚይዙ በእኔ እምነት እዚህ ሀገር ላይ በተለይ ትልልቅ ቦታ ላይ ሆኖ በፖለቲካው ይሄን ነገር እየረበሸ ባለ በየትኛውም አይነት ስራ ላይ ያሉ ሰዎች ላይ ማገዶ ከምንጨርስ ታዳጊዎቹ ላይ መስራት አለብን።
የእኔ ትኩረት የኔ ሀሳብ ግን ቅድም ተናግሬያለሁ፣ በሆነ በትውልድ መካከል የተፈጠረ የእሴት የሆነ የተቆረጠ ነገር አለ። ያንን መቀጠል ከታሪኩ ከማንነቱ ትውልዱን ማገናኘት ነው። እንዳልከው ልክ ነው። ወጣቶች ላይ የሚሰራ እየሰሩ ያሉ ደግሞ ሌሎች ወዳጆች ደግሞ አሉ። በዚህ ወጣቶች ላይ የሚሰሩ ድራማዎች፣ ፊልሞች ይኖራሉ። የኔ አጋጣሚ ሆኖ ይሁን አላውቅም፣ ወይ ደግሞ ፈልጌው ህጻናቶች ላይ ስራዎቹ ይበዛሉ። አዲስ አስተሳሰብ ያስፈልጋል ብሎ የሚሟገት ገጸ ባህሪ ነው እና ትውልድን ሞክሰው እኔ ሚዛን ነው የእግዚአብሔር ቃል ወይም ቅዱስ አለ ሚዛን ላይ ያስቀምጣለሁ። ይሄ ዘመን እንደዛ ነው እላለሁ እንጂ ሙሉ ለሙሉ አልወቅስም፣ እታዘባለሁ ትውልድን። እንደ እያንዳንዱ ቀን የራሱ ሌሊት አለው ወይም እያንዳንዱ ሌሊት የራሱ ቀን አለው። ስለዚህ ይሄ ዘመን ምናልባት ሌሊቱ በጣም እየጎላ ይታይብን ይሆናል እንጂ ቀኖችም ቀን የሆኑ ሰዎች አሉ። እንደዚህ አንዳንዴ የመከራ የውጥንቅጥ ጊዜ ሲሆን ልክ እንደ እህል እናት ወይም ሴት ልጅ ወይም ደግሞ ማንኛውም ሰው በሰፌድ ላይ እህል ሲያንቀረቅቡ አይታችሁ ከሆነ ገለባው ከላይ ይሆናል። ወይም ክፉን በሚባል ዘመን ላይ ከላይ ወይም ብዙ ጊዜ የሚታየው ነገር ላይ የምናገኛቸው ሰዎች ያን ሀገር ወይም ያን ሕዝብ ላይወክሉ ይችላሉ። ዋናው ስንዴ ወይ ከታች ሊሆን ይችላል። እንደዚህ ያሉ የዘመን ላይ ያሉ ተገላቢጦሾች አሉ እና ደግሞ ቅድም እንዳልኩ የሽግግር ጊዜ ሲሆን ተሻጋሪ ወይም አሻጋሪ የሚባሉት ሰዎች ወይ ጽንስ ላይ ናቸው ወይ ወልደዋል። ስለዚህ በአደባባይ ላናያቸው እንችላለን እና በዛ ምክንያት እንጂ እኔ ዘመን አባቶችም ከተማን እግዚአብሔር ያለ ሰው አይተዋትም ይላሉ። የትኛውንም ከተማ ብትሆን ትንሽም ብትሆን ያለ ሰው አትተውም እና የበረከትም ዘመኑ በደንብ ካወቅ ነው በማንኛውም ሰዓት በማንኛውም ጉዳይ ላይ እውቀት ፈልገን ማግኘት የምንችልበት ዘመን ነው ብንጠቀምበት። አሁን ችግሩ ያን መጠቀም የሚያስችል የውስጥ ጽሞናውን ያሰጣንና እሱ ደግሞ ከመንፈሳዊ ነገር ጋር ነው የሚገናኘው። ለዚህ ነው መንፈሳዊነት ነው ኢማጂኔሽንን የሚያመጣው ምናምን የሚስለው እሱ ላይ እንስራ የሚል እምነት ያለኝ ለዛ ነው።
እሺ፣ ብዙ አንባቢ እንደሆንክ እገምታለሁ። ምን አይነት ዘውግ ያላቸው መጽሐፍትን ነው የምታነበው? ማንበብስ የምትወደው የሚል ጥያቄ ከተመልካች ተነስቷል። አንዱ ይሄ ነው።
የመጽሐፍ ንባቤ እንደ ታላቁ ሩጫ አልበለው ማንኛውም ነገር አነብ ነበር። ወለድ፣ ልቦለድ፣ ታሪክ፣ ጋዜጣ ምን ያህል በሂደት ግን እየመረጥኩ ወደ ማንበብ መጣሁ። ማለት የኔን ዝንባሌ የኔ የሆኑትን ብቻ ከኔ ጋር የሚያያዘው ላይ ሁሉንም ነገር አይደለም ማነበው። የሆነ ሰዓት ላይ እኔን እንደሆነ አላውቅም፣ ይሄ ወይ ጥናት ይፈልግ ይሆናል። ልቦለድ ለጊዜው አቆምኩኝ። ማንበብም ብዙም አይመራኝም። የሳይንስ እንደዚህ መሰረታዊ የአንድ የየትኛውም አይነት የእውቀት ዘርፍ መሰረታዊ ነገሮች ምንድን ናቸው ወደሚለው እሱ ደግሞ ከክርስትናው የተነሳ ይመስለኛል እንደዛ እየሆነ አሁን ደግሞ በ recommendation ጭምር እስቲ ይሄን መጽሐፍ ውስጥ በዚህ ጉዳይ አንብበው ልክ notification እንደሚሰጠው ኢንተርኔቱ የማነሳው ጉዳይ ለምሳሌ አሁን በዓለም ላይ ያለ እንደዚህ እንደዚህ ነው፣ ኢየሩሳሌም እንደዚህ ነች፣ temple ነው፣ ሳይንሱ ይሄ ነው ካልኩ ግዴታ እንደዚህ ማንበብ አለብኝ። ሳይንስ ነክ የሆኑ ዋና መሰረታዊ ነገሮችን ብዙ ጥልቀት ባልገባም ለእኔ መጽሐፍ የሚጽፍ ሰው ስለሚያነሳው ነገር ቢያንስ ወደ ጎን ወደ ውስጥ ወደዚህ ትንሽ ነገር ማንበብ አለ ስላለበት ስለሚናገረው ነገር በዛ የተነሳ ማነባቸዋለሁ ባልፈልጋቸው ማለት ነው እንጂ መጀመሪያ ላይ ግን በጣም በቃ ሁሉንም ነገር ነው ማነበው። የንባብ እንትኔ እንደዛ ነው።
ደሞዝ አግብተሃል ወይ? ካላገባህስ ለምን? ቃሉ ምናኔን ካልመረጡ ብዙ ተባዙ ይላል። ስራክን፣ ስጦታክን ወይም ሙያክን ለማን ታወርሳለህ?
ከኔ ህይወት ጋር የተያያዘው ጉዳይ ላይ የሆነ ሰዓት ምን ብያለሁ? የሆነ ነገር ክርስትናው ሲነሳ ጠቅላላ ብዙ ነገር ስለሚነሳ እዛ ውስጥ ገባሁ በወጣትነቴ በልጅነቴ ማለት ነው። እና ያው ሁላችንም እናውቀዋለን። ልብ ይፈልጋል። የተከፈለ ልብ አለ የሚፈልገው ሙሉ የሆነ መሰጠት ይፈልጋል። እና ይሄ በኋላ የተረዳሁት ነው። መጀመሪያ ያው ወጣትነቱም ስላለ ገና ነው ስለሚባል ሙሉ ለሙሉ እዛ ውስጥ ገባሁ እና ሂድ ስለኝ እሄዳለሁ፣ እዚህ ቦታ ሂድ ካለኝ እንደዚህ አይነት ነገሮች አሉት። መንፈሳዊ ህይወት ምን ዳግም ሲወለድ ሰው ምንድን ነው የሚለው መንፈስ ነፋስ ዛፍ እንደሚያንቀሳቅሰው ነው ይላል እና ነፋሱ ግን ከየት እንደመጣ አይታወቅም ስለሚል ነገ አገባለሁ ያልኩት ሰውዬ ዛሬ ሌላ ነገር ውስጥ ገብቼ ሌላ ተመስጦ ሌላ ነገር ውስጥ ሊሄድ እችላለሁ እና በዚህ ህይወት ምክንያት የሰው ህይወት እጎዳለሁ የሚል ነው በተወሰነ ጊዜ ያዘገየ ነው። እና ኢየሩሳሌም ጉዞ አሁን ሲያወራው ቀላል ሊመስል ይችላል እንጂ ቀንና ሌሊቶች አሉት፣ ፈተናዎች ይኖሩታል። ታገኙ ነገር በጣም የበለጠና ስለሚያስረሳ እንጂ ሰው ዝም ብሎ አይደለም ነገር የሚጽፈው እዛ ድረስ ሄዶ እና ያ ሙሉ የኔን ህይወት ይፈልጋል። እንዴት እንደምትረዱኝ ባላውቅም እና በዛ ምክንያት ነው የዘገየው እንጂ ማግባት ከመኮነን ጋር የተያያዘ አይደለም። ከተማው ላይ አሁን እንግዲህ የመጨረሻው ተራራው ኢየሩሳሌም ነው። ከዚህ በኋላ ተራራ ላይ ያረፈ ሰው የሚያደርገውን ስራ እስቲ ደግሞ ወደዛ እንደ እግዚአብሔር ፍቃድ ይሆናል።
ህይወት ምን አስተማረች?
የሆነ ድምፅ የሰማ ሰው አድርገሽ አስቢኝ። ስለዚህ እኔ ያ ነው ህይወት፣ ሌላ ብዙ ህይወት የለም። ልቤ ያረፈበት አለ አንድ፣ ከዛ በዛ ነው መኖር። ለምሳሌ አሁን ኢየሩሳሌም ስፍልሽ ኢየሩሳሌም አዲስ ሰማይና አዲስ ምድር ይላል እና የምታየው ሰማይና ምድር የማለፉ ጉዳይ ሳይሆን አሁን ሰዎች የሚተረጉሟቸው የህይወት መልክ እንትን ገጽታዎች፣ እሳቤዎች ሁሉ አሁን በምኖርበት ትርጉማቸው ሌላ ነው። ተረድተሽኝ ከሆነ ሌላ ናቸው እና እኔ የምኖረው እንደዛ ነው። በልቤ እጠብቀዋለሁ። መውደቅ መነሳት ብዙ ነው እንጂ ያለው በራሱ እኔ ባልኩ ቅድም እንዳልኩሽ ነው። ብዙ ፈተና መከራ ምናምኖች አሉት። ነገር ግን በመከራው ውስጥ የማገኘው የምማረው ነገር ብዙ ነገር ስላለ አንዳንዴ እስከ መፈለግ ሁሉ ደርስ ነበር። በጣም ሲመቸኝ ከሚገባው በላይ የሆነ የመንደላቀቅ ነገር ሲሰማኝ እደነግጣለሁ። መጽሐፍ ቅዱስ ላይም እንደዛ ሞቱ በእኛ ህይወቱ በእናንተ ይሰራል ይላል። ክርስቶስ እየሞተ ነው እኛን ያኖረው እና በዛ ጳውሎስም እኛ እንደ ሌሎቻችሁ እህት ሚስቶቻችን አቅፈን መንገድ ላይ መሄድ እንደ እነ ኬፋ ያልተፈቀደልን ይመስላችኋል ወይ ይላል። ነገር ግን ስለ እግዚአብሔር ቃል ሰዎች የሚታሰሩት ነገር አለ። የእነሱ ፍላጎት የእነሱ ምኞት እየሞተ እነሱ በሞቱ ቁጥር የሚገለጽላቸው ሚስጥር አለው። ይሄ ሌላ ስርዓት አለው። ያን ሚስጥር ደግሞ እሱ ደብዳቤ ትምህርት ብሎ ይጽፍላቸዋል። ስለዚህ ለሚሰሙ ሰዎች ህይወት ነው። እሱ ግን እየሞቱ እየተሰደቡ እየተሰደዱ እየተራቡ እየተጠሙ ነው ሚስጥር የሚገለጸው። እና መጽሐፍ ቅዱስ ዝም ብለሽ ስታዩ ሁለቱም ኪዳኖች የተጻፉት እስራኤሎች በባርነት ውስጥ እያሉ በችግር ውስጥ እያሉ ነው የተጻፈው። የሁለት አዲስ ኪዳን ክርስቶስ ሲመጣ በቅኝ ግዛት ውስጥ ነበሩ። ብሉይ ኪዳን ደግሞ ያው ታውቁታላችሁ። እንደዚህ በመከራ ውስጥ ነው መጽሐፍ ቅዱስ የምንሰማቸው ታላላቅ ሰዎች ያለፉት እና ለእኔ ህይወት በብዙ መንገድ ይገለጻል። የብዙ ህይወት ገጽታዎችን ማየት አንዳንዴ ሊኖርብኝ ይችላል፣ ሂድ ሊልሽ ይችላል ታያለሽ። እና እኔ ህይወት እንደዛ እየኖርኩት ነው። በዛ መንገድ ውሰጂው።
እሺ፣ እናመሰግናለን። አሁን የመጨረሻ አንድ ጥያቄ አለኝ። መንፈሳዊ አርሆት የተጎናጸፈ አንድ ግለሰብ ሌሎችን ወደ ብርሃን ከማሻገር በላይ ሊያሳስበው የሚገባ ጉዳይ ይኖራል ይላል አንዱ። አንደኛው ክብደት ሊሰጠው የሚገባው ነገር ግን በዚህ ትውልድ ቸል የተባለና ዋጋ እያስከፈለ ያለ ጉዳይ ምንድን ነው ብለህ ታስባለህ ይላል።
ዳግም የተወለደው የበራለት ሰው ማለት እሱ የራሱ አይደለም። አሁን መጽሐፍ ቤተክርስቲያን ብዙ መቼ አንኳኳለሁ እገባለሁ፣ እኔና አባቴ በዚያ መኖሪያ እናበጃለን፣ በዛም እንኖራለን ያለ እና እንደዚህ አይነት ሰዎች የእግዚአብሔር መኖሪያዎች ናቸው። ከእነሱ ፈቃድ ይልቅ በእግዚአብሔር ፈቃድ ውስጥ ስለሚኖሩ እነሱም የእነሱ ፈቃድ ይሞታል። የእግዚአብሔርን ፈቃድ ሰው የእግዚአብሔርን ሀሳብ ነው የሚያስቡት። ስለዚህ የእግዚአብሔር ሀሳብ አስቡ ያላቸውን ነው እንጂ የሚያደርጉት የእነሱ የሉም እኮ። እነሱማ እኮ ለዚህ ዓለም ሞተናል ለሚያረው ነገር ዋጋ የለንም ብለው ትተውት በዛ ብርሃን ውስጥ ናቸው ያሉት። እና እንዳለው የመጨረሻው የተራራው ጫፍ ላይ ያለ ሰው ስለ ተራራ ስለመውጣት አያስብም እና ያንኑ ስራ ለሌሎች ማብራት ነው። ምክንያቱም የብርሃኑ ባህሪ ነው ራሱ። ምክንያቱም የወልድ እንበለው ክርስቶስ የወልድ ባህሪው መወለድ ነው። ለሌሎች ልገለጽ ልገለጽ፣ ልሰጥ፣ ልታወቅ ልታወቅ፣ ሂድ፣ ልብራ ልብራ ይላል እንደማለት ነው። በውስጥሽ እንደዛ አይነት ነገር ስላለው ሌላም ነገር ማሰብ ተከልክሏል። ማሰብ ያስጠላል። ያኛው በቃ ይሄኛው ነው የተሻለው ነው ውስጣችን የሚሳለው እና በእኔ እምነት ካሰበ እንኳን በእግዚአብሔር ፍቃድ ውስጥ ነው እነዛን ጉዳዮች የሚያደርጋቸው እንጂ ሌላ ብዙም የሚያሳስብ ነገር የለም። እንደውም በአንዳንድ ጉዳዮች ሊያጓጓሉ ይችላል። መንፈሳዊ ልዕልናችን ወርዷል። አሁን ሰው እንወደደ እናፍቅር እንደዚህ ምናምን ትለኮ እንደዚህ መንፈሳዊ ሴቶች ናቸው። ኪነ ጥበባችን፣ ልቦለዶቻችን፣ መጽሐፍቶቻችን፣ የህይወት ዘያችን እያንዳንዱ ነገር ወደ ታች እየወረደብን የምናየው ከዚህ የመንፈሳዊ ልዕልና ስለወረድን ነው። ለሰው ልጅ ክብር አለ ወደ አለመስጠት የመጣ ነው። ቅድም አብሳላት እንዳነሳችው በዛ የቂም መንፈስ ውስጥ ቁጭ ብለን እርስ በርስ ስንባላ ያለ ነው ወደ ታች ስለወረድን ነው እና ያ ስለሚያሳስብ ነው። ይሄ ዘረኝነት ለምሳሌ ሁለት ሰይፍ ነው ያለው ይባላል። ስታከላከይበትም ይጎዳል፣ ስታጠቂበትም ይጎዳል። ልክ እንደዛ አይነት ነገሮች ውስጥ ያለ ነው። ከመንፈሳዊ ልዕልና ስለወረድን፣ ሰውን ከማክበር ዝቅ ስላለን፣ የምናምነውን ካለመኖር የመጣ ዝም ብሎ አፋዊና ቃላዊ ሰው ብቻ ሆነን ከመገኘታችን የመጣ ነውና የግብዝ የታይታ ብቻ ሆነን ሳይ እሱ ነገር ብዙም ስለማያስኬድ እንደ ዜጋ እንደ ሰው ያሰጋኛል። እንደ እግዚአብሔር ግን ምንም የለም። ሰው ትንሣኤ ብዬ እንዲገባው ካስፈለገ ሞት ሞት ሊለው ይገባል ብዬ ስለማመን ሳንወድ በግድ የትንሣኤውን እንፈልገዋለን። እና እኔ ተስፋው ልነግራችሁ ነው የምፈልገው። የሚገርም ተስፋ እግዚአብሔር፣ እኔ አባባል አይደለም፣ የአደባባይም ሰውም ብዙም ወጥቼ እንደዚህ ማለት የምፈልግ ሰው አይደለም። ነገር ግን አንተ እንደዚህ ፍላጎት እና ታናናሾችም ስለሆናችሁ ተስፋ አለው፣ ተስፋ አለ። ከምር አላቅም እንዴት እንደሚነገዝ። ይሄ ዝም ብሎ የማያልፍ የሚመስለው ነገር ሁሉ ያልፋል። እኔ አሁን ኖሬው ስላየው ነው የጻፍኩትና ትንሽ ነው የሚያስፈልገው። የሞተው ይነሳ፣ የጠፋው ይገኛል፣ የተበላሸው ይስተካከላል ብዬ አምናለሁ እና የተበላሸን በማስተካከል ነው መፍትሄ የሚመጣው። አንዱ የመጀመሪያው ደረጃ እንደዚህ አሁን እንድናወራ ራሱ ማድረግ ነው፣ መነጋገር ነው። ከዛ ቃል ደግሞ መልክ ያመጣል፣ ስጋ ይሆናል፣ እንደዚህ እያለ እየሰፋ ይመጣል እና ተስፋውን ብናገር ነው የሚሻለኝ። እንትኑ ችግሩ አለ፣ ሁላችንም እናውቀዋለን። የሚቆጨኝ ይሄ መንፈሳዊ ልዕልናችንን ትተነው፣ እንዲያውም በአዋጅ ሁሉ ትተነው እያባረርነው ሳይ አሳድነው በኋላ ያመመን ጊዜ ህመማችንን ያወቅን ጊዜ እንዳናጠው ነው የምሰጋው ነው።
ጥበብ ለአንተ ምንድን ናት? ጥበብን እንዴት ትገልጻታለህ አንተ?
የህይወት ፍቅር ናት። በቃ አሁን ማለት ህይወትን ከመውደድ ሰውን ከመውደድ ነው የሚቀዳው እና ቅን ታደርግሻለች። ስለዚህ ቅን ስትሆኝ ሁሉ ነገር ይታይሻል። በጣም የሰዓት ነው እንደውም ትልቁ ነገር ቅን ስንሆን ብዙ በጣም ብዙ ነገር ይታየናል። ይታየናል ስልሽ እናስተውላለን በሚገርም ሁኔታ። ነፍስ ማለት ነገራችን ላይ ማስተዋል ናት። ሰው ነፍሱን አጣ። ልጁ እኮ ነፍስ አወቀ ሲባል ሰምተሽ ታውቂያለሽ? በልጅነት ነፍስ አወቀ ማለት self discovery ማለት ነው። ራሱን እያወቀ እያወቀ ወደ ዋናው ማስተዋሉ መጣ ነው። የመጨረሻው የማስተዋሉ ልዕልና ላይ ሲደርስ ጥበብ wisdom ይሆናል። Wisdom የተለያዩ አይነት እውቀቶችን በህይወት በኩል ሲገለጹ የምናይበት መንገድ ነው። እውቀት ሁሉም ሰው የሚያውቃል የሚያውቃል። ነገር ግን እውቀት ህይወት ሆኖ በሰው ህይወት ውስጥ ሲገለጽ እና ለውስጥሽም ለውጭም ሰላም ሲሰጥ ያ የህይወትና የእውቀት ጋብቻ ልበልሽ እሱ ጥበብ ይባላል። እና በዘላለማዊ divine በእግዚአብሔር ግን ስለ ክርስቶስ ነው ጥበብ። ቃል ስጋ ሆኗል። እሱ ነው ጥበብ። ግን አሁን ባለነው ደግሞ ይሄንን በሌላ መንገድ እንግለጸው ሲባል እንደዛ ነው የማየው እና ህይወትን ከመውደድ ራስን ከማክበር ነው ጥበብ የሚመጣው እና ደስታም የሚገኘው በዛ መንገድ ነው። Perspective አይን ይጨምራል እና ያ ነው ደግሞ ብዙ ነገር የሚያሻገረው የሚያራምደው።
በጣም በጣም እጅግ እጅግ በጣም አድርገን እናመሰግናለን። እንግዲህ እስካሁን ድረስ ስትከታተሉ የቆያችሁት በሰው ለሰው የጠቅላላ እውቀትና ተሰጥኦ group ዘወትር ማክሰኞ ምሽት ከ4 ሰዓት ጀምሮ የሚቀርብላችሁ የሙዳይ እንግዳ ፕሮግራምን ነበረ። እስካሁን ድረስ እንግዲህ ደስ ደስ በሚሉ ምላሾች እውቀቱን ሲያካፍለን ቆይቷል።
ስራ ባልደረቦችሽም ሌሎችም ሁሉ ባነጋበዛችሁኝ ደስ ብሎኛል።
ለ2 ሰዓት ተኩል ያክል ቁጭ ብላችሁ ላዳመጣችሁኝ ለአድማጮቼ በሙሉ እግዚአብሔር ያክብርልኝ። በእኔ በቤቱም በፕሮግራሜም በአድማጮቹ በሁሉም ስም ሁላችሁ እግዚአብሔር ያክብርልኝ።